መንግስት ብቁ ዝግጅት ካደረገ በኋላ ሶስት ጉዳይ ላይ አተኩሮ ነው የተዘጋጀው። አንደኛ የተቀናጀ እቅድ፣ ሁለተኛ የአመራር ዝግጅት፣ በሶስተኛ ደረጃ ደግሞ ይህን ኋላ ቀር የሆነውን የጦርነት አካሄድ በቴክኖሎጂ በታገዘ መልኩ ለመቀልበስ የሚያስችል ዝግጅት ነው ያደረገው። ከዚህ አኳያ ብዙ ሺህ ሚሊሻዎች፣ በመቶ ሺህ የሚቆጠር ሚሊሻ ማዘጋጀት ያስፈልገናል። መከላከያ በከፍተኛ የሰው ኃይል፣ ቁሳቁስ፣ ማቴሪያል መደራጀት ያስፈልግ ነበረ። ከፍተኛ የሆነ የስንቅ ዝግጅት ያስፈልግ ነበረ። ብቁ ዝግጅት ከዚህ አኳያ ነው መንግስት ያደረገው። እነዚህን ዝግጅቶች ካደረገና በሰራዊቱ የተሟላ ቁመና ላይ መድረሱን ካረጋገጠ በኋላ ወደ መልሶ የማጥቃት እርምጃ መግባት ነው መንግስት የፈለገው። በመጨረሻም ይሄን ለማድረግ የብልጽግና ስራ አስፈጻሚ ኮሚቴ ተወያየ። ግማሹ አካል ወደ ግንባር እንዲዘምት፣ ሌላው ደግሞ መሀል ሆኖ የሌሎች ማህበራዊ ኢኮኖሚያዎችን እንዲመሩ ነበር ያደረገው። በዚህ ጊዜ የክቡር ጠቅላይ ሚኒስትራችንም የጦር አዛዥ ቢሆኑም የጦሩን በግንባር በመገኘት እዛው ብቁ አመራር ለመስጠት፣ ወዲያው መፈታት ያለባቸውን ጉዳዮች ለመፍታት መዝመት ግዴታ እንደሆነ ለሕዝብ ያሳወቁበት ወቅት ነው። ይሄ በተለይ የእሳቸው መዝመት በአጠቃላይም በህብረተሰቡ ውስጥ ተፈጥሮ የነበረውን የስነ ልቦና ጫና በከፍተኛ ደረጃ የፈታበትና ህብረተሰብ ሀገራዊ መነቃቃት የፈጠረበት፣ ስሜቱ ከፍ ያለበትና ሁላችንም በዚህ ታሪክ አጋጣሚ መሪ ከፊት ሆኖ ሲዋጋ ማየታችን፣ በዚህም መሳተፋችን በጣም ያስደሰተን ብቻ ሳይሆን በታሪክ በዚህ መገኘታችንም ጭምር ጥሩ አጋጣሚ ነው የነበረው። በሰራዊቱም ውስጥ ይሄ ጥሩ ስሜት፣ መነሳሳት፣ ቁርጠኝነት፣ ሀገራዊ ፍቅር እንዲነሳና በቁርጠኝነት የተነሳውን ኃይል ለመቀልበስ ከፍተኛ መነሳሳት ነው የፈጠረው። በአንጻሩ ደግሞ በጠላት ወገን ይሄ ሽብርና ስጋት የስነ ልቦና ጫና የፈጠረበት ሁኔታ ነው የነበረው። እነዚህ ነገሮች ተዳምሮ በከፍተኛ የማጥቃት እርምጃ ውስጥ ነው የተገባው። በዚህም በተለይም በምስራቅ ግንባር በሚባለው አርሚ 4 በሚባለው ላይ የተወሰደው እርምጃ የጦሩን አከርካሪ ነው የመታው። ከዛም ቀጥሎ የመጡት እርምጃዎች አጠቃላይ አከርካሪውን መምታት ብቻ ሳይሆን ወደ መሀል ሀገር የገባው ጀርባው እንዲቆረጥ፣ በጋሸናም በኩል በከፍተኛ ደረጃ ይተማመንባቸው የነበሩ ነገሮች እንዲቆረጡ ነው የተደረገው። እነዚህ ተዳምሮ ጠላት ብትንትኑ እንዲወጣ በአጭር ጊዜ፣ በ2 ሳምንት ባላለፈ ጊዜ ያን ሁሉ 4 ወር 3 ወር ሲዘጋጅበት ሲሰራ የነበረውን የፈጠረውን ስነ ልቦና ጭምር እንዲቀረፍና ጠላት የማድረግ አቅሙ፣ ፍላጎቱ፣ መሻቱ እንዲወገድ የተደረገበት ሁኔታ ነው የነበረው። በዘመቻውም በዘመቻ ህብረ ብሔራዊ አንድነት ተብሎ በሚጠራው የአማራና የአፋር አካባቢዎች ሙሉ በሙሉ ነፃ የወጡበት ሁኔታ ነው የተፈጠረው። ይህ በጠላት ወገን ቀድሞ የነበረው ፉከራ፣ ቀድሞ የነበረው ቀረርቶ ሁሉ ቀርቶ ዋይታ፣ ለቅሶና የአድኑኝ ጥሪ የተደረገበትና ይህን ለመሸፈን ለሰላም እድል ለመስጠት ነው የወጣሁት እንዲል ያደረገ ነው። የተገኙ ውጤቶች እና አንድምታቸው በአጠቃላይ ዘመቻው ግብ ወራሪውን ከአማራ ክልል እና ከአፋር ክልል የማውጣት ነበር። ይሄ ተሳክቷል። ይሄ ኃይል ዳግም ኢትዮጵያን እንትን እንዳይሆን የማድረግም ነው። ይሄም ከሞላ ጎደል እየተሳካ ይገኛል። ወራሪ ኃይል የማድረግ አቅሙ እንዲሸበብ ነው የተደረገው። ህብረተሰቡ በተለይ ደግሞ አካባቢውን በንቃት እንዲጠብቅ፣ በአካባቢውን መጠበቅ ብቻ ሳይሆን ስንቅ ዝግጅት እንዲያደርግ፣ ገንዘብ፣ ቁሳቁስ እንዲያዋጣ የተደረገውም ይሄ በጣም ከፍተኛ በኢትዮጵያ ታሪክም ታይቶ በማይታወቅ ሁኔታ ነው ይሄ እንቅስቃሴ የተደረገው። በርካታ የጦር መሳሪያዎች፣ ተቀጣጣይ ፈንጂዎች፣ በሺዎች በአስር ሺዎች የሚቆጠሩ የወታደር ዩኒፎርሞች በቁጥጥር ስር በህብረተሰብ ጥቆማ የዋሉበት ሁኔታ ነው የነበረው። በሚሊዮኖች የሚቆጠር ህገወጥ ገንዘብ ቁጥጥር ስር የዋለበት ነበር። በርካታ ዶክመንቶች የተያዘበት ነበረ። ለእኩይ ተግባር የተሰለፉ በአዲስ አበባ በተለይም ገና የነሱ ጦር አዲስ አበባ ከመግባቱ በፊት እዚህ ረብሻ ፈጥሮ በአጭር ጊዜ ውስጥ መንግስት ስርዓት ለውጥ ለማድረግ የተሰለፈው ኃይል በቶሎ በቁጥጥር ስር የዋለበት እና ሴራቸው የከሸፈበትና አዲስ አበባ ሰላሟን ጠብቃ የኖረችበት፣ በወሩ በነ ኒውዮርክ ሳይቀር በነ ቺካጎ ሳይቀር በ300 በ400 ሰው የሚገደልበት በነበረበት አዲስ አበባ አንድም ሰው ሳይገደልበት የመሳሪያ ድምፅ ያልተሰማባት ከተማ እንድትሆን ህብረተሰቡ በዚህ እንቅስቃሴው የጠበቀበት ሁኔታ ነው የነበረው። በመከላከያን በ2 ወር 3 ወር ባልሞላ ጊዜ ውስጥ በመቶ ሺህ የሚቆጠር ወጣት የተቀላቀለበት፣ ይሄም ወዶ ፈቅዶ እናት መርቃ አባት መርቃ የተሰለፈበትና መከላከያ ከምን ጊዜውም በላይ በታሪኩ ከፍተኛ ቁመና ደረጃ የደረሰበት ወቅት ነው የሆነው። የሀገር ኮሚኒኬሽን ስርዓቱ፣ የመረጃ ስርዓቱ ጠንካራ፣ የተደራጀ፣ የተናበበ የሆነበት ወቅት ነው የነበረው። የግል የመንግስት ሚዲያዎች ሳይቀሩ፣ online media፣ social media ሳይቀር ተናቦ ከአንድ ወገን በሚፈስ በሚመስል፣ ከአንድ አመራር በሚሰጥ direction በሚመስል ሁሉም በኢትዮጵያዊ ወኔ፣ በኢትዮጵያዊ መንፈስ በጋራ የቆሙበት ስሜት ነው ይሄ የተፈጠረው። በዚህ አጋጣሚ ሁሉንም ላመሰግን እወዳለሁ። ይሄ ብቻ አይደለም። ህብረተሰቡ ከዚህ ወጣ ያሉ እንኳን በድሮ መንገድ ለመሄድ የፈለጉ ሰዎች እንኳን በ social media በተለያየ መልክ ሲወጣ ህብረተሰቡ እነዚህን ሀግ እንዲሉ ያደረገበት፣ መረጃ ከመንግስት source ካልሆነ ይህን የምታወጡት፣ ይህን የምታደርጉት እናንተ የጁንታ ወኪሎች ናቸው ብሎ ህብረተሰቡ በዋነኛነት ይህን የተቆጣጠረበት ሁኔታ የነበረው። በአጠቃላይ ድምር ውጤቱን ስናይ ኢትዮጵያውያኖች በጋራ ሆኖ በጋራ ቆሞ ይህን የመጣ ከውስጥና ከውጭ የተቀናጀውን ኃይል በጋራ ያሸነፉበት፣ በዚህ ውስጥ ማንም ኢትዮጵያ ሳይሳተፍ ማነው የበይ ተመልካች ያልሆነበትና በጋራ ሆኖ የተሰለፈበት ነው የነበረው። አሸናፊዎቹ ከሀገር ውስጥና ከውጭ ያሉ ኢትዮጵያውያኖች የተቀራረቡበት፣ አንድ የሆኑበትና በጋራ ውጤታቸውን ያረጋገጡበት ነው ማለት ይቻላል። ይሄ ከኪነ ጥበብ ባለሙያ እስከ አርቲስት እስከ አትሌት፣ ከሚዲያ እስከ አርሶ አደር፣ ከከተሜው እስከ መንግስት ሰራተኛ፣ ከተማሪው እስከ መምህሩ ሁሉም በጋራ የቆሙበት ስለሆነ አሸናፊነቱ የኢትዮጵያና የኢትዮጵያውያን ነው።